በደቡብ ጎንደር ዞን እብናት ወረዳ በኩታ ገጠም የለማ የጤፍ ማሳ በጥሩ እድገት ላይ እንደሚገኝ የወረዳው ግብርና ጽሕፈት ቤት ገለጸ። ጽሕፈት ቤቱ በተያዘው የመኸር ወቅት ከ193 ሺህ ኩንታል በላይ የጤፍ ምርት ይገኛል ተብሎ እንደሚጠብቅም አስታውቋል። አበባ መኳንንት።
በደቡብ ጎንደር ዞን እብናት ወረዳ ከ50 ሺህ በላይ ሄክታር የሚታረስ መሬት ያለ ሲሆን ከዚህ ውስጥም 8400 ሄክታሩ በጤፍ ክላስተር ለምቷል። በጤፍ ምርቷ በምትታወቀው እብናት ወረዳ በተያዘው የመኸር ወቅት ከ193 ሺህ ኩንታል በላይ የጤፍ ምርት ይገኛል ተብሎ እንደሚጠበቅም የወረዳው ግብርና ጽሕፈት ቤት ኃላፊ ዶክተር አስቻለው ታደሰ ገልጸዋል።
ወደ 1,406,854 ኩንታል ምርት ለማግኘት አቅደን እየተንቀሳቀስን እየሰራን መሆኑን ለመግለጽ ነው። ከዚህ ውስጥ ደግሞ የጤፍን ስንወስድ ወረዳችን በተለይ ወደ 29 ቀበሌዎች አሉ። ከዚህ ከ29 ቀበሌዎች 20ዎቹ በጤፍ potential ኣቸው የሚታወቁ ቀበሌዎች ናቸው። በእነዚህ 20ዎቹ ቀበሌዎች ወደ 8412 ሄክታር መሬት ያለማን በጤፍ በክላስተር የለማ በ430 ክላስተር የለማ ሲሆን በዚህ ውስጥ ተሳታፊ አርሶ አደሮችን ስንወስድ ወደ 17,201 አርሶ አደሮቹ ተሳትፈዋል። በዚህም የምንጠብቀው ምርት ወደ 193,476 ኩንታል ምርት እንጠብቃለን። 23 ኩንታል per ሄክታር እንደማለት ነው።
ምርትና ምርታማነትን ለማሳደግ በሚደረገው ርብርብ በወረዳው ከ12,000 ኩንታል በላይ የምርት ማሳደጊያ የአፈር ማዳበሪያ ጥቅም ላይ መዋሉንም የጽሕፈት ቤት ኃላፊው አስገንዝበዋል። አርሶ አደሮች ዘመናዊ አሰራርን የመተግበር አቅማቸው ከጊዜ ወደ ጊዜ እየተሻሻለ በመምጣቱ የተሻለ ምርት እንዲገኝ ምክንያት መሆኑም ነው የተገለጸው።
ግብዓት ወደ 12,618 ኩንታል ለዚህ ለጤፍ commodity የተጠቀምንበት ሁኔታ ነው ያለው። እንግዲህ የተሻለ ምርት እናገኛለን ብለን ስናቅድ በተለይ እንደ ዋና እንደ መነሻ የወሰድናቸው አንደኛ ግብዓት በከፍተኛ ሁኔታ መቅረቡ፣ ሌላው ደግሞ የተሻለ የዝናብ ስርጭት ነው ያለው። ከዛ ውጭ አርሶ አደሮችም የተሻሻሉ አሰራሮችን በመተግበርም ምርጥ ዘር የመጠቀም ማዳበሪያ የመጠቀም አስተሳሰባቸው እየተሻሻለ መምጣቱ ለተሻለ ምርት እንድንጠብቅ አድርጎናል። ወረዳችን በተለይ በዚህ ዓመት ከፍተኛ የሆነ የጤፍ ምርት እናገኛለን ብለን አቅደን እየሰራን እና የሰብል ቁመናም ሲታይ አሁን በጣም የተሻለ ነው።
አርሶ አደሮች ሰብላቸውን በአግባቡ በመንከባከብ ምርትና ምርታማነትን ማሳደግ እንደሚገባቸውም ጥሪ ቀርቧል።
ለአርሶ አደሮች ማስተላልፈው መልዕክት አንደኛው ሰብላቸውን በየዕለቱ እንዲከታተሉና የችግርም ሲያጋጥም ለባለሙያ ሪፖርት እንዲያደርጉ፣ ከዛ ውጭ ደግሞ በተለይ ሶስተኛ ዙር አረሙ አለ። አንዳንዴ አንደኛ ዙር፣ ሁለተኛ ዙር አረሙ ታርሞ ሶስተኛ ዙርም የዝናቡ ምቹነት ተጠቅሞ አረም ሊከሰት ይችላል። እሱንም የተባሰሰውን በሚካሄድበት ሁኔታ አብሮ አረም የማስተካከል የማረም ሁኔታ መሰራት መቻል አለበት። እዛ ውጭ ደግሞ የደረቁ ሰብሎችን ደግሞ ቶሎ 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 እየሰበሰቡ ዝናብ በማያስገባ ሁኔታ ሰብሎችን እንዲሰበሰቡና እንዲቆጩ መደረግ መቻል አለበት።